በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ማህደረ ተዋህዶ ነው። እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንሰማው የምንከታተለው በእርሱ በአምላካችን ፈቃድ እሱ አምላካችን እያስተማረን በልባችን ጽላት ጻፍልን፣ ለሕይወት ለፍሬ ለበረከት አድርግልን፣ ለክስ ለወቀሳ ለመፈራረጃ አታድርግብን እያልን የምናደምጠው መንፈሳዊ የዩቱብ አገልግሎታችን ነው። በእርሱ በአምላካችን ፈቃድ እንግዲህ ይህን እንድናደርግ የሚረዳንን አምላካችንን ከምንም ነገር በላይ እያመሰገን ነው። ለዚህ ሰዓትና ደቂቃም እንድንደርስ የእሱ ፈቃዱ ሆኖልናልና ዛሬም ወደ እሱ እንመለስ ዘንድ የንስሐ ዕድሜ ጨምሮ ሰጥቶናልና አምላካችን የድንግል ማርያም አንድያ ልጇ ቸሩ መድኃኔዓለም ስሙ ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ የገነነ ይሁንልን። አማላጅቱ እናታችንም እመብርሃንም የእናትነት ፍቅሯ ዘወትር እየጠበቀን ሁልጊዜም በበረከት እያኖረን ነውና ስሟ የከበረ የተመሰገነ ይሁንልን። ሁላችሁም እንደምታውቁት በአብይ ጾም ባሉት 8 ሰንበታት ውስጥ እንግዲህ የመጀመሪያው ዘወረደ፣ ከዚያ ቅድስት፣ ከዚያ ምኩራብ፣ ከዚያ መጻጉዕ፣ አሁን ደግሞ ደብረ ዘይት ብለናልና እንግዲህ እያንዳንዱ ሰንበት እሁዱን ተከትሎ ከቀጣዩ ቀን ጀምሮ ያለው ሳምንቱ ሙሉ የሚሰጠው ያንን እሁዱን ተከትሎ ያለ ትምህርት ነው። ስለዚህ እኛም በዚሁ በዛሬው መርሃ ግብራችን ሁለተኛው ክፍል የሆነውን ከደብረ ዘይት ጋር እንድንሰማው የሚያስፈልገንን ትምህርት ነው አምላካችን በቸርነቱ የሚነግረን የሚያስተምረን። አምስተኛው ሳምንት ውስጥ ነው እና ያለ ነው። እናም ይህን በተመለከተ ያው በሰንበት ዕለት ስለ ደብረ ዘይት አንድ ሁለት ነገሮችን ለማንሳት ሞክረናል። በቀጣይነት መቼም የደብረ ዘይት ነገር ተነግሮ ተዘርዝሮ የሚያልቅ ስላልሆነ እኛም እንደ እግዚአብሔር ፈቃድ በዚህ ወደ እናንተ በምናደርሰው መርሃ ግብራችን እንደ አንድ ሁለት ነገሮችን እንኳን ይዘን ማለፍ ስለሚገባን አምላካችን በይቅርታው ብዛት እንግዲህ ያው ምንጭ ጠቅሰን ወደ እናንተ በምናደርሳችሁ መርሃ ግብር ላይ ለዛሬ አምላካችን የወደደውን ቀጣዩን የምንሰማበት ይሆናል ማለት ነው። እንግዲህ በምን መልኩ ይመጣል ነው በደብረ ዘይት ስናስበው በአምላካችን በምን መልኩ ይመጣል እና ደግሞ የምጽአት አይነቶች ደግሞ አሉና እነዚያስ ምን ምን ናቸው የሚሉትን አምላካችን እንደወደደ እንደፈቀደ እንግዲህ የሚያስተምረንን እንከታተላለን። በይቅርታውና በደግነቱ በቸርነቱና በካህሊነቱ እንግዲህ ሰማይና ምድር ሲያልፍ የማያልፈው ቃሉን በእያንዳንዳችን ልቦና ጽላት ጽፎልን ምስጢሩን ገልጾልን እርሱ አምላካችን የወደደውን በልባችን እንዲያሳድርልንና እንድንኖርበትም ወደ እሱ ከመሄዳችን በፊትም እንድንዘጋጅ መቼም የኛ ምጽአት ሞታችን ነውና በዚህ ምድር ላይ እስካለን ድረስ ተዘጋጅተን ታጥበን ታጥነን እንድንጠብቀው ወደ እሱ ፊት ስንደርስ ደግሞ እንዳንፈራ እንዳናፍር የሚያደርገውን መልካም ስራ እንድንሰራ መቼስ በእኛ ስራ ይሄን አድርገናል ይሄን አድርገናል የምንለውም ባይሆን በቸርነቱ ግን የአቅማችን ያህል እንኳን ማድረግ ስለሚገባን ክርስትናን መኖር ስለሚገባን ይኸው አንዳንድ ሀሳቦችን እንግዲህ መለዋወጣችን እንጀምራለን። አምላካችን አሁንም ለጽናት ለመጽናናት እንዲያደርግልን የተቀደሰ ፈቃዱ ይሁንልን። በቅድሚያ ለዛሬ ሶስቱ ምጽአቶች የተባሉ አሉና እነዚህ ሶስቱ ምጽአቶች ወይም የጌታችን የመጣባቸው ምጽአት ያው መምጣት ነውና የመጣባቸው ጊዜያት ሶስት ጊዜያት አሉና እነዚያን ካየን በኋላ በምን መልኩ ነው አምላካችን የሚመጣው፣ ዳግም ምጽአት ስንል በምን መልኩ ነው አምላካችን የሚመጣው የሚለውንም አንዳንድ ነጥቦችን ለማየት እንሞክራለን። ሶስቱ ምጽአቶች የመጀመሪያው ቀዳማዊ ምጽአት ይባላል። ይህም ቅዱሳን ነቢያት በተነበዩትና ተስፋ ባደረጉት መሰረት ክርስቶስ ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም ተወልዶ ከመከራ ሥጋ ከመከራ ነፍስ አድኖናል። ጌታ ቀድሞ የመጣው ለምሕረት፣ ለቸርነት፣ ለይቅርታ፣ ሰውን ለማዳንና ይቅር ለማለት ለማስተማር ነው። የመጣበትም መንገድ አይሁድ እንዳሰቡት ሰራዊት አስከትሎ በመሳሪያ ታጅቦ በአስፈሪና ባለግርማ ሆኖ በጌትነት አርያ በንጉስነት አምሳያ ሳይሆን ትሁት ሆኖ ክብሩን ዝቅ አድርጎ የሰውን ሥጋ ለብሶ ነው የመጣው። መጥቶም የመጣበትን ዓላማ ሳያዛንፍ ፈጽሞ በክብር በስብሐት በይባቤ መላእክት አድርጓል። ለኛ በረከተ ስጋንና በረከተ ነፍስን የምናገኝበትን ሕግ ሰጥቶ ሐዋርያትን አሰማርቶ ቤተ ክርስቲያንን መስርቶ ካህናትን ሰይሞ ስርዓተ ቤተ ክርስቲያን አስተምሮ አድርጓል። ይህ የመጀመሪያው ምጽአት ይባላል። አሁን የምንጠባበቀው የክርስቶስ ምጽአት ወደፊት እንደምናየው እንግዲህ በአይነቱም ሆነ በዓላማው ይለያያል። ቀዳማዊ ምጽአቱ ማለት ከ2000 ዓመታት በፊት በሰው ልጅ ታሪክ ውስጥ ተከናውኗል። ይህ መምጣቱን የምናስታውሰው እርሱ ስጋ በመልበሱ ያመጣውን እርሱ ከኛ ጋር የመሆኑን ሕይወት እንዴት አድርገን እየኖርነው መሆኑን እንድናስተውል ይጋብዘናል። ክርስቶስ ተወለደ ስንል በሌላ አባባል እርሱ ከኛ ጋር አንድ ሆነ፣ ተዋሃደ፣ ዘመድ ሆነን ማለት ነው። እግዚአብሔር ከኛ ጋር ነው ስንል እርሱ ለእኛ ያደረገልን ውለታ ከመጠን በላይ መሆኑንና የሰጠን ራሱን መሆኑን በነገሮች ሁሉ አመስጋኝ እንድንሆን ያስችለናል።
ስለዚህ እንግዲህ ቀዳማዊ ምጽአቱ ስንል ያው በልደቱ የመጣበትን ትሑት ሆኖ ክብሩን ዝቅ አድርጎ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ የሰውን ስጋ ለብሶ ነው የመጣው የምንለው ነው። ሁለተኛው ማዕከላዊ ምጽአት ይባላል። ማዕከላዊ ምጽአቱ ስንል በስጋ ተገልጦ ዓለምን አድኖ ወደ ሰማይ ካረገ በኋላ ዳግም እስከሚመጣበት ሰዓት ድረስ ባለው ጊዜ ከወዳጆቹ ጋር የሚያደርገውን ግንኙነት ስንናገር ነው። ይኸውም ጌታችን ወደ ሰማይ ሲያርግ መሄድ፣ መምጣት፣ መቀመጥ፣ መነሳት የሚስማማውን የሰውን ስጋ ወይም ባህሪ ይዞ ስላረገ ከእርገቱም በኋላ ሐዋርያትን በአካል እየመጣ ይጎበኛቸው ነበር። ለምሳሌ በፊልጵስዩስ ከተማ በእመቤታችን ስም የመጀመሪያው የሐዲስ ኪዳን ቤተክርስቲያን በምትታነጽበት ጊዜ ጌታችን ከሰማይ ወርዶ ቀድሶ ሐዋርያትን አቁርቧቸዋል። ሊቃውንት እንዲህ አይነቱ መገለጥ ማዕከላዊ ምጽአት ብለው ይጠሩታል። በዚሁ መሰረት በየጊዜው የሚነሱ ቅዱሳን ጻድቃንና ሰማዕታት ከመሞታቸው በፊት ክርስቶስን ያነጋግሩታል፣ ቃል ኪዳን ያስገቡታል። እርሱም ያቅፋቸዋል፣ ይስማቸዋል፣ ይባርካቸዋል። በአካል ብቻ ሳይሆን በየቀኑ በጸጋና በረድኤቱ በሞትና በቃሉ በንስሐ ጥሪ ወደኛ የሚመጣውን መምጣት ያካትታል። ባለቤቱ ክርስቶስ በወንጌሉ እንዲህ ይላል፣ የሚወደኝ ቃሌን ይጠብቃል፣ አባቴም ይወደዋል፣ እኛ ወደ እርሱ መጥተን ከእርሱ ጋር እንኖራለን በማለት እግዚአብሔር ዕለት ዕለት በቃሉ ደጃችንን ያንኳኳል። በራእይ በሕልምና በልዩ ልዩ መንገዶች ወደ ሕይወታችን ይመጣል። ዮሐንስ ምዕራፍ 14 ቁጥር 23። ቅዱስ ዮሐንስ በራእዩ አምላካችን ወደ ሕይወታችን አዳራሽ ለመግባት በልቦናችን ደጃፍ ዘወትር እንደሚቆም ሲናገር፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ብሎ የክርስቶስን ማዕከላዊ ምጽአት ነግሮናል። ራዕየ ዮሐንስ ምዕራፍ 3 ቁጥር 20። ይህም ስለምንሰማው የእግዚአብሔር ቃልና ታዛዥነታችንን እንድናስተውል ያግዘናል። ለእግዚአብሔር ልባዊ ፍቅር ካለንና በትእዛዙ የምንኖር ከሆነ እግዚአብሔር ለእኛ ያለውን ሐሳቡን ሊገልጥልን በየቀኑ ወደኛ ይመጣል። በተቃራኒው እያወቅን የራሳችንን ፈቃድ የምናደርግ ከሆነ ክርስቶስን በዕለታዊ ሕይወታችን ላናስተናግደው እንችላለን። ጌታችን ኢየሱስ ክርስቶስ በውስጣችን ለመኖር እየፈለገ ለቅዱስ ቃሉ ጊዜ ባለመስጠታችን ምክንያት የእግዚአብሔር ጸጋና በረከት በሕይወታችን ውስጥ ሳይስተናገድ ይቀራል። ስለዚህ እኛ ከእርሱ እርሱም ከኛ ርቆ ይኖራል። የምንወደውና የሚወደን ሰው ከሕይወታችን ሲጠፋ ምን ያህል ከባድ ጭንቀት እንደሚፈጥርብን እናውቀዋለን። ይልቁንም ደግሞ እግዚአብሔርን የማጣት እውነት ምን ያህል ይከብድ ይሆን? ስለዚህ ለእግዚአብሔር ቃል የምንሰጠውን ጊዜና ክብርን መርምር። ሌላኛው ዕለታዊ የክርስቶስ መምጣት መገለጫ ደግሞ ሌሎች ሰዎችን የምንቀበልበት ሁኔታ ነው። እርሱም ሁለት ወይም ሶስት ሆነው በስሜ በሚሰበሰቡበት ስፍራ እኔ በመካከላቸው እገኛለሁ ይለናል ማቴዎስ 18። ስለዚህ እግዚአብሔር በሕይወት ጎዳና የሚሰጠን ሰዎች ክርስቶስ በመካከላችን እንዲገኝ የሚያስችሉን ስጦታዎች እንጂ አስቸጋሪዎቻችን አይደሉም። እኛ የመረጥናቸውና ለእኛ የሚመቹንም ብቻ ሳይሆን እርሱ ለእኛ የመረጠልን ሰዎች ሁሉ እርሱን ለማግኘት የተላኩልን መሆናቸውን ማሰብ ይኖርብናል። አንድ ምሳሌ እናንሳ። መነኮሳቱ የአባ ብሶይን መብቃት አይተው ጌታችን እንዲገለጥላቸው ይለምንላቸው ዘንድ እጅጉን ዘበዘቡት። እርሱም ወደ ጌታችን አመለከተ። ጌታም በተራራው ላይ እንደሚገለጥ ነግሮት ለመነኮሳቱ ሁሉ ነገራቸው። እነርሱም በማለዳ ወደ ተራራው ጫፍ ሲገሰግሱ ከተራራው ስር ጌታን በአምሳለ አረጋዊ ሆኖ በመገለጥ ይዘውት እንዲወጡ ቢጠይቃቸው ሁላቸውም በእንቢተኝነት ጸንተው ወደ ተራራው ይሮጡ ጀመር። በመጨረሻም አባ ብሶይ ወደ ተራራው ሊወጣ በአምሳለ አረጋዊ የተገለጠው ጌታችን አዝሎት እንዲወጣ ጠየቀው። አባ ብሶይም በትህትና በመሆን ታዞ አዝሎት ሲወጣ በእጅጉ ከበደው። ቀስ እያለ ግን ቀለል ቀለል እያለው መምጣቱን አውቆ ጌታችን መሆኑን ተረድቶ ቀና ብሎ ቢያይ ጀርባው ላይ በፍቅር የታዘለው እርሱ ነው። ጌታም ስለ ትህትናው ለእርሱ እንደተገለጠለት ነግሮት አባ ብሶይን ባርኮታል። በመሆኑም የባሕርይ አምላክ ክርስቶስ ያዘለበት የአባ ብሶይ ሰውነት ዛሬ ድረስ ሳይፈርስ ሳይበሰብስ ብዙ ተአምራትን እያደረገ በገዳሙ አለ። ስንክሳር ሐምሌ 8። ክርስቶስ ለሳምራዊቷ ሴት ውሃ የተጠማ ምስኪን መንገደኛ መስሎ እንደቀረባት ዛሬም ለእያንዳንዳችን በየዕለቱ ወላጅ፣ ዘመድ፣ ጓደኛ፣ ጎረቤት፣ የሥራ ባልደረባ፣ የኔ ቢጤ ወይም ድንገት ለአንድ ጊዜ ብቻ በሆነ ምክንያት የተገናኘነውን ሰው ሆኖ ይመጣል። ስለዚህ በእውነት በጥሩነትና በበጎነት መንፈስ ልናስተናግደው ይገባል። ማቴዎስ 24 ቁጥር 31፣ ዮሐንስ ምዕራፍ 4 ቁጥር 7። እንግዳ ሆኜ ብመጣ አልተቀበላችሁኝም ሲል መቼ አይተንህ አንቀበልም አልንህ ሲሉት ለተናናሾቻችሁ ያደረጋችሁት ለእኔ ያደረጋችሁ ማለት ነውና ብሎ ይመልስላቸዋል። ጌታ በየጊዜው በታሰሩት፣ በታመሙት፣ በታረዙት፣ በእንግዶች፣ በተራቡትና በተጠሙትም እንደሚገናኘን ይነግረናል። ስለዚህ ለእኔና የእኔ የሆኑት ብለን ለምናስባቸው ብቻ ሳይሆን የእርሱ ፍጡር ለሆኑት ሰዎች ሁሉ የምናደርገው መልካምነት ክርስቶስን በአካል የማስተናገጃ ዘዴ መሆኑን ዘንግተን ከሆነ ይህን ዝንጋኤ ልናስተካክል ይገባናል። እንግዲህ ይሄ ማዕከላዊ ምጽአቱ በተለያየ መልኩ አምላካችን ወደኛ የሚመጣበት ማለት ነው። ሶስተኛውና አሁን ደግሞ ይዘነው ያለነው ርዕሰ ጉዳይ ዳግም ምጽአት ነው። የዚህ ምጽአት ዳግምነቱ ለልደቱ ሲሆን ወደፊት ክርስቶስ የሚመጣበት ሁለተኛው ምጽአት ይባላል። ክርስቶስ ወደፊት የሚመጣው ከፍ ባለ ግርማና በታላቅ ክብር፣ በአስፈሪነት፣ በጌትነት ክብሩና በግርማ መለኮቱ ነው። ዛሬ በቅዳሴ ጊዜ የሚነበበው የማቴዎስ ወንጌል የሰው ልጅም በኃይልና በታላቅ ክብር በደመና ላይ ሆኖ ይመጣል ሲል አስረድቶናል። ማቴዎስ 24 ቁጥር 30። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻ የሚመጣው ለምሕረትና ለይቅርታ ሳይሆን ለእያንዳንዱ ሰው በዚህ ዓለም ለተሰራው እንደ ስራው መጠን ዋጋውን ለመክፈል ነው። በቀዳማዊ ምጽአቱ የተገለጠበት ቀን ዓመተ ምሕረት፣ ዓመተ ድኅነት ይባላል። ዳግም በምጽአቱ ደግሞ የሚገለጥበት ቀን ደግሞ ዕለተ ፍዳ፣ ዕለተ ደይን፣ ዕለተ ምሪያና ዕለተ ክብር ይባላል። ቀኑ እነዚህን ቅጽል ስም ያገኘበት ምክንያት ጌታችን ኢየሱስ ክርስቶስ ጌትነቱን ክብሩን የሚገልጥባት ለወዳጆቹ ለጻድቃን፣ ለሰማዕታትና በአጠቃላይ ሕጉንና ትእዛዙን አክብረው ለኖሩ ምዕመናን በዚህ ጊዜ ታልፋለች የማትባለውን መንግሥተ ሰማያትን የሚያወርስባት ቀን ስለሆነች ነው። ዕለተ ደይን ወይም ዕለተ ፍዳ የተባለበት ደግሞ ክፉ ለሰሩ ከሰይጣን ግብር ለተባበሩ ሰዎች የማያልፈውን ገሃነመ እሳትን የሚያወርስበት ቀን በመሆኑ ነው። ስለዚህ ዳግም ምጽአት ሲባል እጅግ ያስደነግጣል፣ ያስፈራል። ምክንያቱም የምድራዊ ሕይወት ማጠቃለያ፣ የሰማያዊ ሕይወት መጀመሪያ፣ የማይነጠቅ ዋጋ፣ ይግባኝ የሌለው ፍዳ መቀበያ በመሆኑ ነው። እንግዲህ እነዚህ ሶስቱ ምጽአቶች በዚህ መልኩ ካየን አምላካችን በምን መልኩ ይመጣል የሚለውን ደግሞ እኔ ለአባ ጳኩሚስ እንደታየው ወይም እንደተገለጠለት ሲወድቅ ሲረበረብ ወዙ ወርዶ መሬቱን ጭቃ አደረገው። ወዲያው ጌታ ተገለጠለት። አንተን አገኝ ብዬ እንዲሆኜ ደከምኩ አለው ለጌታ። እኔም እንጂ ላንተ ብዬ እንዲሆኜ ተሰቅያለሁ ብሎ አምላካችንም በዕለተ ዓርብ እንደተሰቀለ ሆኖ ታይቶታል። በምጽአትም ጊዜ እንደዚህ ሆኖ ይመጣል። አሰረ ርግዘት፣ አሰረ ቀኖት እትራቱን ሳያጠፋ ይመጣል። ያን ጊዜ ወልደ እጓለ እመሕያው ክርስቶስን በባህሪ ክብሩ ሲመጣ ባዩ ጊዜ ፍጥረት ሁሉ ያለቅሳሉ። ባሕረ ጥበባት ቅዱስ ያሬድ ስለ ነገረ ምጽአቱ ሲዘምር ወልደ እጓለ እመሕያው በሚመጣበት ጊዜ የሰማያትና የምድር ኃይል ሁሉ ይነዋወጣል። ያን ጊዜ የምድር ኃጥአን ሁላቸው ያለቅሳሉ። ከእግዚአብሔር ዘንድ በመለከት ድምፅ ሲሰማ በትእዛዙና በቃሉ ከአእላፋት መላእክት ጋር ጌታችን ከሰማይ ወደ ምድር ይወርዳል። አብ በዚያች ሰዓት ከኃጢአት ሞት ይማረን፣ የሰንበት ጌታ የሕይወት ፈጣሪ እርሱ ነውና በማለት ከፍርድ በፊትና ከፍርድ በኋላ ያለውን ኃላፊነትና ተጠያቂነትን አስቀምጧል። እንግዲህ በምን መልኩ ይመጣል ብለን የለም? አንደኛ በስጋ ማርያም ይመጣል። በስጋ ማርያም ይመጣል ማለት ሁሉም በሚያየው በለበሰው ስጋ በተዋህደው ሰውነት ይመጣል ማለት ነው። እግዚአብሔር የማይታይ መንፈስ የማይጨበጥ ረቂቅ ነው። ነገር ግን ከሶስቱ አካላት አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ረቂቅ ባህሪውን ከስጋ ጋር አዋህዶ ግዙፍ ሆኗልና ከእመቤታችን ባህሪ በነሳው ስጋ ተገልጦ ዳግም ይመጣል ሲል ነው። ከተዋህዶ በኋላ ምንታዌ ጠፍቷል ወይም ሁለትነት ጠፍቷል። ተዋህዶ ጸንቷል። የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል፣ የመለኮት ገንዘብ ለትስብእት፣ የትስብእት ገንዘብ ለመለኮት ሆኗል። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ሲነሳ የተዋህደውን ስጋ እንደ ልብስ አውልቆት አልተነሳም። የተነሳው በተዋህደው ስጋ ነው። ያረገውም በተዋህዶ ስጋ ነው። ዳግም ለፍርድ የሚመጣውም በስጋ ማርያም በክበበ ትስብእት ነው።
ነቢዩ ዳዊት ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል ብሎ የዘመረው የክብሩ ውበት ከተባለች ከአማናዊት ጽዮን ከእመቤታችን በነሳው ሥጋ ይገለጣል ሲል ነው። ነቢዩ ዘካርያስም ሰውም ይህ በእጅ መሃል ያለ ቁስል ምንድን ነው ይለዋል፣ እርሱም በወዳጆቼ ቤት የቆሰልኩት ቁስል ነው ይላል ብሎ እንደተናገረው ስለ ሰው ልጅ ብሎ የቆሰለው ቁስል እየታየ ይመጣል። ትንቢተ ዘካርያስ ምዕራፍ 13 ቁጥር 6። ወንጌላዊው ቅዱስ ዮሐንስም በራእዩ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድር ወገኖች ዋይ ዋይ ይላሉ በማለት ራሳቸውን እንዲከሱ የወጉትና የሰቀሉት ሁሉ እያዩት እንደሚመጣ ተናግሯል። ከደመና ጋር ይመጣል ሲል በስጋ ማርያም በክበበ ትስብእት ይመጣል ሲል ነው። ነቢዩ ኢሳይያስም እግዚአብሔር በፈጣን ደመና እየበረረ ወደ ምድረ ግብፅ ወረደ ብሎ መናገሩ በእመቤታችን እቅፍ ወደ ግብፅ መሰደዱን ሲያመለክት ነው። ኢሳይያስ 19 ቁጥር 1። አንድም በባህሪ ክብሩ ይመጣል ሲል ነው። ይህም ማለት ደመና የክብር ምሳሌ ነው። እግዚአብሔር እስራኤልን የመራቸው በብርሃን ደመና ነበር። ዘጸአት 19። ለሕዝቡ የሙሴን ባለሟልነት ለመመስከርና እንዲቀበሉት ለማድረግ በደመና አምሳል ነበር የተገለጠው። ኋላም በደብረ ሲና ሕጉን ሲሰጠው በብርሃን ደመና ተገልጦ ነበር። ዘጸአት ምዕራፍ 24 ቁጥር 16። ንጉሥ ሰሎሞን የሠራውን ቤተ መቅደስ ሲባርክለት በእሳት ደመና ተገልጦ ነበር። አንደኛ ነገሥት ምዕራፍ 8። ልበ አምላክ ዳዊት ሲዘምር ደመና ጭጋግም በዙሪያው ናቸው፣ ጽድቅና ፍርድ የዙፋኑ መሠረት ናቸው ብሏል። መዝሙር 96። ይኸውም ክብሩን ጌትነቱን ያጠይቃል። ጌታችን በደብረ ታቦር ብርሃነ መለኮቱን የገለጠው በብርሃን ደመና ነው። ማቴዎስ 17። ኋላ ወደ ሰማይ ያረገውን በደመና ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 9። ስለዚህ ደመና የባህሪ ክብሩን የሚያስረዳ እንደሆነ እንገነዘባለን። ቁስሎቹን እያሳየ መምጣቱ ፍጡር ነው፣ የዮሴፍ ልጅ ነው፣ ያበደና ጋኔን ያደረበት ነው፣ በአጋንንት አለቃ ተአምራት ያደርጋል ያላችሁኝ እኔ ነኝ፣ ነቢይ ከሆንክ የመታህን ተናገር እያላችሁ ፊቴን ሸፍናችሁ ያፌዛችሁብኝ እኔ ነኝ፣ ምራቅ የተፋችሁብኝ፣ የገረፋችሁኝ፣ የሰቀላችሁኝ፣ ያቆሰላችሁኝ እኔ ነኝ ብሎ በአይሁድ ላይ ሊዳኝባቸው ሊመሰክርባቸው ግልጥ ሆኖ ይመጣል። ራዕየ ዮሐንስ ምዕራፍ 1 ቁጥር 7። ነቢዩ ሚልኪያስም እኔን በማይፈሩ ላይ ፈጣን ምስክር እሆንባችኋለሁ ይላል የሰራዊት ጌታ እግዚአብሔር በማለት በዳግም ምጽአት ፈራጁም እርሱ ምስክሩም እርሱ መሆኑን ተናግሯል። ትንቢተ ሚልኪያስ ምዕራፍ 3 ቁጥር 5። ሁለተኛው በምን መልኩ ይመጣል ለሚለው በግርማ መለኮት ይመጣል የሚለው ነው። ባሕረ ጥበባት ቅዱስ ያሬድ ጌታችን ኢየሱስ ክርስቶስ በምን መልኩ እንደሚመጣ ሲናገር ንጉሥ በግርማ መንግስቱ በሚመጣ ጊዜ ፍርድ በፊቱ የተዘጋጀ ነው ብሎ እንደተናገረ በግርማ መለኮት ይመጣል ማለት በአስፈሪ ግርማ በታላቅ ክብርና ኃይል ይመጣል ማለት ነው። ይኸውም ጌትነቱንና አምላክነቱን ከሚመሰክሩ አስፈሪና አስደንጋጭ እይታና ድምፅ ጋር ይመጣል። ክርስቶስ በዳግም ምጽአቱ ሲገለጥ የሚታየውና የሚሰማው ድምፅ ምን እንደሆነ ሐዋርያው ቅዱስ ጳውሎስም ሲናገር ጌታ ኢየሱስ ክርስቶስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ በማለት ክርስቶስ ከሚያቃጥል ከእሳት ነበልባል ጋር የሚገለጥ መሆኑን ነግሮናል። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 6። ነቢዩ ዳዊት እሳት በፊቱ ይሄዳል ጠላቶቹንም ያቃጥላል በማለት ማንም በማይቀርበው እሳት እንደሚገለጥ ተናግሯል። እሳት በፊቱ ይሄዳል ሲል በዓይነ ሥጋ የሚታይ ምድራዊ እሳት ሳይሆን መለኮታዊ ባህሪውን ሲሆን በመለኮታዊ ግርማው ይመጣል። አንድም እሳት ያለው ቁጣውን ነው። ቁጣን ተሞልቶ ይመጣል ሲል ነው። መዝሙር 96። ቅዱስ ያሬድም ክርስቶስ በዳግም ምጽአቱ ሲመጣ የሚታየውን ድባብ እንዲህ በማለት ይገልጠዋል። መብረቅ ከምስራቅ እስከ ምዕራብ እንዲታይ ከካህናት አለቆችና ከመላእክት አለቆች ሁሉ ጋር ከሰማያት ኃይል ጋር በመባረቅት ብልጭታ የወልደ እግዚአብሔር ክርስቶስ ምጽአቱ እንደዚሁ ይሆናል በማለት መስክሯል። ነቢዩ ኢሳይያስም የሰማይ ከዋክብትና ብርሃናት ወይም የሰማይ ከዋክብትና ሰራዊት ብርሃናቸውን አይሰጡም፣ ፀሐይም በወጣች ጊዜ ትጨልማለች፣ ጨረቃም በብርሃኑ አያበራም። ዓለሙን ስለ ክፋታቸው ክፉዎቹንም ስለ በደላቸው እቀጣለሁ፣ የትዕቢተኞችን ኩራት እሽራለሁ፣ የጨካኞችን ኩራት አዋርዳለሁ በማለት ተቀኝቷል። ኢሳይያስ 13 ቁጥር 10። ሶስተኛው ቁጣና በቀል ተሞልቶ ይመጣል የሚለው ነው። በምን መልኩ ይመጣል ለሚለው ጌታችን በዳግም ምጽአቱ ሲገለጥ እግዚአብሔር በባህሪው መሐሪና ይቅር ባይ ነው የተባለለት አምላክ ያን ጊዜ ግን በቀል ተሞልቶ ይመጣል። ነቢዩ ኢሳይያስ እግዚአብሔር በዳግም ምጽአት የእግዚአብሔር ርኅራሄና ቸርነት እንደማይታሰብ በዝርዝር እንዲህ ሲል ተናግሯል። የእግዚአብሔር ቀን ቀርቧል፣ አልቅሱ። ሁሉን ከሚችል አምላክ ዘንድ እንደሚመጣ ጥፋት ይመጣል። ስለዚህ እጅ ሁሉ ትዝላለች፣ የሰውም ሁሉ ልብ ይቀልጣል፣ ይደነግጣሉ። ምጥና ሕማም ይይዛቸዋል፣ እንደምትወልድ ሴት ያምጣሉ። አንዱም በሌላው ይደነቃል፣ ፊታቸውም የነበልባል ፊት ነው። እነሆ ምድሪቱን ባድማ ሊያደርግ ኃጢአተኞቿንም ከእርሷ ዘንድ ሊያጠፋ ጨካኝ ሆኖ በመዓትና በጽኑ ቁጣ ተሞልቶ የእግዚአብሔር ቀን ይመጣል በማለት ከሚሰጠው ፍርድና ውሳኔ የተነሳ ሰዎች ታላቅ ድንጋጤ እንደሚይዛቸው እንዲሁም ከድንጋጤው ጽናት የተነሳ ልብ ሁሉ እንደሚቀልጥ እጅ ሁሉ እንደሚዝል ተናግሯል። ምጥ የመከራና የስቃይ ጥግ ነው። በምጥ የተያዘ ሴት ዓለምን ሁሉ ያንቺ ነው ብትባልም አትጽናናም። ልጇን እስክትወልድ ድረስ ጭንቀቱ እንደ ኮረብታ ሲጫናት ሴትነቷን ትረግመዋለች። ስለዚህ ምጥ ሲሰሙት የሚያሰቅቅ ወደር አልባ ጭንቅ ከመሆኑ የተነሳ የመከራ ሁሉ ምሳሌ ሆኖ ይጠቀሳል። ኢሳይያስ በዕለተ ምጽአት በኃጥአን ላይ የሚደርስባቸውን ጭንቀት በምጥ መስሎ የነገረን ከዚህ አንጻር ነው። ኢሳይያስ 13 ቁጥር 6። ቅዱስ ጳውሎስም በዳግም ምጽአቱ ቁጣና በቀል ተሞልቶ እንደሚመጣ ሲናገር እግዚአብሔር የማያውቁትን ለጌታችን ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። በዚያም ቀን በቅዱሳኑ ሊከብር ምስክርነታችንን አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ከጌታ ፊት ከኃይሉም ክብር ርቀው በዘላለም ጥፋት ይቀጣሉ ሲል ተናግሯል። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 8። ነቢዩ ሶፎንያስም በትንቢቱ ሲናገር በእግዚአብሔር ቁጣ ቀን ብራቸውና ወርቃቸው ሊያድናቸው አይችልም፣ እርሱም በምድር የኖሩትን ሁሉ ፈጥኖ ይጨርሳቸዋልና ምድር ሁሉ በቅናቱ እሳት ትበላለች ብሏል። ሶፎንያስ ምዕራፍ 1 ቁጥር 17። ቅዱስ ዮሐንስም በራእዩ ሲመሰክር የምድር ነገሥታት፣ መኳንንት፣ ሻለቆች፣ ባለጠጎችም፣ ኃይለኞችም፣ ባሪያዎችም፣ ጌቶችም ሁሉ በዋሻዎች በተራሮችና በአለቶች ውስጥ ተሰወሩ። ተራራዎችንና አለቶችን በላያችን ውደቁ፣ በዙፋን ከተቀመጠው ከበጉም ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና ይላቸዋል በማለት መስክሯል። ራእይ ምዕራፍ 6 ቁጥር 16። እንግዲህ እነዚህ ሶስቱ በተለይም የጌታችን መምጣት በምን መልኩ እንደሆነ አንድ በስጋ ማርያም ይመጣል፣ ሁለተኛ በግርማ መለኮት ይመጣል፣ ሶስተኛ ቁጣና በቀል ተሞልቶ ይመጣል የሚለው ነው። ለዛሬ ለመጨረሻ የምንመለከተው ከነማን ጋር ይመጣል የሚለው ነው። ጌታችን ኢየሱስ ክርስቶስ በዳግም ምጽአቱ ሲመጣ ብቻውን አይመጣም። እናቱን እመቤታችን ንጽሕት ቅድስት ድንግል ማርያምን አስከትሎ ይመጣል። በቅዱሳን መላእክት፣ በጻድቃን፣ በሰማዕታት ታጅቦ ይመጣል። ቅዱስ ያሬድ ወልደ እጓለ እመሕያው ክርስቶስ በሚመጣበት ጊዜ ከአላፍ መላእክት ጋር በምስጋና ታጅቦ ይመጣል ብሏል። ስለዚህ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታትን፣ ነቢያትና ሐዋርያትን አስከትሎ ይመጣል። ነቢዩ ዘካርያስ አምላኬ እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል በማለት ዘካርያስ 14 ቅዱሳኑን አስከትሎ እንደሚመጣ ተናግሯል። ሐዋርያው ቅዱስ ጳውሎስም ጌታ በራሱ ትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል በማለት በአዋጅ ከባለሟሎቹ ከቅዱሳኑ ጋር እንደሚመጣ ተናግሯል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16፣ ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 6። ባሕረ ጥበባት ቅዱስ ያሬድም ይህንኑ ሲናገር ሰማይና ምድር እርሱን ተስፋ የሚያደርጉ የሰማዕታት አክሊል የካህናት ሹመት ጌታችን ኢየሱስ ክርስቶስ ከፍ ከፍ አለ፣ በእግዚአብሔር ቀኝ ተቀመጠ፣ ዳግመኛም ከሰማያት ኃይል ጋር ይመጣል፣ ለሰማዕታት ይነግስላቸዋል በማለት ዘምሯል። ዳግመኛም ሊቁ ሰፋ አድርጎም ሲናገር አይሁድ ኢየሱስን በማን ስልጣን ይህን ታደርጋለህ አሉት። እርሱም አባቴ እስከ ዛሬ ይሰራል፣ እኔም አብ የቀደሳትን የአባቴን ሥራ እሰራለሁ አላቸው። ስለ ትንሣኤ በክብር በምመጣበት ጊዜ ከመላእክቶቼ ጋር ከቅዱሳኔ ጋር በኢየሩሳሌም ሀገሬ የባሕርይ አባቴ አክሊልን በራሴ ላይ በሚያኖር ጊዜ ወዳጆቼ ሁሉ ይሰበሰባሉ። ያን ጊዜ ምድር አደራዋን ትመልሳለች፣ ቤቶችም በውስጣቸው የሚኖሩትን ነፍሳት ይመልሳሉ። ልዑል በዙፋኑ ላይ ይቀመጣል፣ ቸርነቱ ይታያል፣ ትዕግስቱም ትበዛለች ሲል ከዳግም ምጽአቱ በፊት ወይም ፍርድ ከመስጠቱ በፊት ሰዎች እንዲድኑና ወደ እውነት እንዲደርሱ አብዝቶ እንደሚታገስና ቸርነቱ ሰፊ እንደሚሆን ተናግሯል። እንግዲህ እጅግ በጣም በጣም ረጅምና በሆነ ጥልቅ ምስጢር ካለው ከምጽአቱ እኛም ጨለፍ አድርገን አንዳንድ ሀሳቦች እንደው ለመካፈል ያበቃን ዘንድ ነው አምላካችን እንግዲህ በዚህ መልኩ የነገረን ያስተማረን። ምሕረትና ደግነቱ የበዛ መድኃኔዓለም በእውነት መቼስ የእኛ ምጽአታችን ሁሌም እንደምንለው ወደ እሱ የመሄዳችን በሞት የመነጠቃችን ምስጢር ነው። የእሱን ምጽአትማ ማን ያውቀዋል? ከራሱ በስተቀር የሚያውቀው የለምና በዚህ መልኩ እኛ ወደ እሱ ከመሄዳችን በፊት ምን ማድረግ አለብን የሚሉትን ጥንቃቄዎች ነው እንግዲህ በዚህ መልኩ እየተማርን እንድናደርጋቸውና አምላካችን የወደደውን የፈቀደው መልካም ስራ መስራታችን በሞታችን ጊዜ ሁሉ የሚያስፈራን እንዳልሆነ ወደ እሱ ለመሄድ እንደ ቅዱስ ጳውሎስ መቼስ እንደው ሙሉ እምነት ኖሮን እናፍቃለሁ ከክርስቶስ ጋር ለመኖር እናፍቃለሁ የሚል እምነት እንኳን ባይኖረን ቢያንስ እንደው ትንሽ ነገር እንኳን እንደው ደፋ ቀና እያልን የምናደርግ ክርስትናችን በወጉ በስርዓቱ የምንኖረው ከሆነ ብዙ የሚያስፈሩ ነገሮቻችን ሁሉ ከኛ ጋር አይኖሩም። አምላካችን ከኛ ጋር ስለሆነ እሱን ስንጠራው ስንማጸነው በጸሎት በሃይማኖት በምግባር በትሩፋት እርሱ በሚወደው መልካም ስራ ሲያገኘን ለኛ ያሰበውን በረከት በዚሁ ምድር እንኳን በምንመላለስበት ጊዜ እንደ ቸርነቱ ብዛት ይሰጠናል፣ አያጓድልብንም። የታመነ አምላክ ነውና። ስለዚህ አሁንም ደግነቱና ምሕረቱ በዝቶ ነው እዚህም የደረስነው፣ ለዚህ ሰዓት የደረስነው። እርሱ ሁላችንም ወደ ንስሐ እንገባ ዘንድ ወዶ ይታገሳል እንደተባለ ይኸው እየታገሰን እዚህ አድርሶናል። ከዚህ በኋላ ያለው ቀሪ ዘመናችንንም ደግሞ በቸርነቱ እንዲባርክልን፣ የእሱ ሰዎች እንዲያደርገን፣ እርሱን ወደ ማወቅ እንዲያደርሰን፣ ፍቅሩን ወደ ማሰብ ሁልጊዜም እንደው እያየን የበይ ተመልካች እንዳንሆን ደግሞ ወደ ሰማያዊ ማዕዱ እንዲያደርሰን፣ ወደ አባቶቻችን ቀረብ ብለን ሸክማችን አራግፈን እሱ እውነተኛው ዳኛ ደግሞ ከኛ ጋር ሁልጊዜም ሆኖልን ያንን መከራና ሕማሙን እያሰብን እንድንመላለስ ልባሞች እንዲያደርገን አሁንም የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። ለዛሬ የቆየን። በቀጣዩም እንዲሁ ሌላ መርሃ ግብር ይዘን እንመለሳለን። በተለይ ከዚህ ከምጽአቱ ጋር የተያያዘ እጅግ በጣም ልንሰማቸው የሚያስፈልጉ ብዙ ሚስጥራት አሉት። እነሱንም እንደዚሁ አለፍ አለፍ እያልን ለማየት እንሞክራለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በነጻች በጎላች በተረዳች በዚች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ ልባችን አድርሶልን ለፍሬ ለበረከት አድርግልን እያልን የምንከታተለው መርሃ ግብራችንን ማህደረ ተዋሕዶ ነው ስናደምጥ የቆየ ነው እስካሁን ድረስ። እንግዲህ ይህንን ለማዳረስ በእናንተ በኩል የሚደረገው መቼም ይሄ ነው ይሄ ነው ተብሎ አይነገራችሁም፣ ታውቃላችሁ። ለሚሰሙ ለሚያደምጡ ሁሉ ይህንን እንድታደርሱልን ከወዲሁ ለመጠቆም እንወዳለን። እናንተም ደግሞ ምናልባት እየሰማችሁ subscribe ካላደረጋችሁ እጅግ በጣም በርካታ ቁም ነገሮች እስከዛሬ እንግዲህ አብረን በቆየንባቸው ዓመታት የተለያዩ መርሃ ግብሮችን ታገኛላችሁ። በተለይ በተለይ playlist የሚለው ላይ ብትገቡ ይህን የምትከታተሉ እንግዲህ የተለያዩ የጸሎቶች አሉ። መዝሙረ ዳዊት አለ፣ መጽሐፈ ምሳሌ አለ። በዚህ ደግሞ በጾሙ ልንሰማ የሚያስፈልገን ድርሳነ ማህየዊ አለ፣ የጌታችንን ሕማምና መከራ የሚነግረን ማለት ነው። ገድላት አሉላችሁ። እነዚህን ሁሉ ቀድተን ለእናንተ አስቀምጠንላችኋል። እየተጠቀማችሁ እያነበባችሁ እንድትጠቀሙትና ለሕይወታችን አድርግልን እንድንለው ያስፈልገናል። በጾም ጊዜ ብቻ አይደለ፣ ሁል ጊዜ የሚሰሙ ናቸው። እግዚአብሔርን በጾም ብቻ ሳይሆን ዘላለም ዓለማችን ሁሉ ከእሱ ጋር መኖር ስላለብን ማለት ነው። እና በዛ መልኩ እንግዲህ እየገባችሁ እንድትከታተሉ እንዲከታተሉም ሰዎች እንድትጋብዙ በዚሁ አጋጣሚ በአጽንኦት መልእክቱን በድጋሚ እናሳስባለን። ይቆየን። የደግነት ባለቤት ቸሩ መድኃኔዓለም ወደ እሱ ከመጥራቱ ከመሰብሰባችን በፊት በዚህ ምድር ላይ መልካሙን ስራ ሰርተን የቸርነቱ ስራ ሰርቶልን ስለ ርርተ ሕሊና ርርተ ልቦና አንዳችም ነውር ስለሌለባት ስለ አዛኝት እናቱ ብሎ የሁላችንም መጨረሻ ያሳምርልን ዘንድ የተቀደሰ ፈቃዱ ይሁንልን። እመብርሃን ዘወትር እኛን የሚጠብቀን እንደ ዓይነ ጥቅሻ የሚደርሰው ቃል ኪዳኗ ከሁላችን ጋር ይሁንልን። አሜን። ይቆየን። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሁንም አምላካችን ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን፣ ሕዝባችንን ከዓይነ ሞት ይሰውርልን። አሜን።